ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ ቤተሰቦቻችን? እነሆ ተገኝተናል ሰዓታችንን ጠብቀን። አድማጮች፣ በርከት ያሉ ዩናይትዳዊ የሆኑ አዳዲስ ዜናዎች ወጥተዋል። ትላንት የተሰሙ ከኮካኮላ ጋር ዩናይትድ sponsorship ስምምነት ተስማምተዋል። ይሄ sponsorship ስምምነት ለዩናይትድ በጣም ትልቅ ጥቅም ይዞ የሚመጣ ነው። ሌላም እንዲሁ company ጨምረዋል። ወዲያው ይህን ዜና እየሰራው ሌላ sponsorship ማለት ነው። በጣም የሚያስደስት ስራ እየሰሩ ነው። ኢኒዮሶች ትሰሙታላችሁ። ትላንት ግን እንደው የሴኩ ኮኔ ጉዳትና ተጫዋቹ ለሆስፒታል መዳረጉ በጣም ያሳዘነ ዜና ነው። ተጫዋቹ ጤንነት ምን ሁኔታ ላይ ይገኛል የሚለውን ምላሽ እንሰጣችኋለን ቤተሰቦቻችን። ከዛ ውጪ The Athletic ያወጣው አሁን ያወጣው በጣም የሚያስገርም መረጃ አለ በዚህ ሰዓት ማለት ነው። እንግዲህ ይህ መረጃ በውስጥ የዩናይትድ ሰዎች ያደረጉት ስብሰባ፣ ተጫዋቾቹ፣ የክለቡ አመራሮች ያደረጉት ስብሰባ ማለት ነው እና ምን አይነት ሀሳቦች ተንጸባረቁበት የሚለው ሌላው በዜናችን አካል ነው። ቤንጃሚን ሼሽኮ በበኩሉ እንዲሁ የተያያዘ መረጃ ስናደርሳችሁ ቤንጃሚን ሼሽኮ ወሬ ያለን ተጫዋቹ በውስጥ ጨዋታ አድርጓል ተብሏል እና ይሄ ጨዋታ ምን ይመስላል የሚለውንም ጨዋታ ስለማድረጉ እንዲሁ እነግራችኋለን። በአርሰናሉ ጨዋታ ላይ እንደሚሰለፍ አሁን ምልክቶች እየታዩ ነው። ሌላው የምትጠብቁት የተለመደው የካርሎስ ባሊባ ዜና ተይዞላችኋል በስፋት አድማጮቻችን። የዚህ ተጫዋች ሁኔታ አሁን ቤተሰቦች በደንብ ወደፊት እየሄደ ይመስላል። Official የሆነ bid ሊቀርብ ነው። ቤተሰቦች፣ ከምናምናቸው የዜና ምንጮች ያገኘናቸው መረጃዎች አሉ። ዛሬ እማተኩርላችሁ ግን የእሱ ነገር ማይሆን ከሆነ ዋርተንን ዩናይትዶች ይፈልጉታል ተብሏል። ሁለቱም ግን የዩናይትድ የአማካይ ክፍልን እንዲመሩ ይፈልጋል። ሁለቱም ወደ ዩናይትድ እንዲመጡ ይፈልጋል ተብሏል። እንዴት? የክለቡ እና የአመራሮቹ ሀሳብ ምንድን ነው? በዚህ ጉዳይ ላይ የምነግራችሁ ዜና አለኝ። ብቻ አብራችሁኝ ስትቆዩ ቤተሰቦች ከውስጥ ብዙ አዳዲስ ነገሮችን ታገኛላችሁ። ቪዲዮውን like ማድረግ አትርሱ ቤተሰቦቻችን። ቀላል ነው ለእናንተ like ማድረግ የሰከንድ ስራ፣ ለእኛ ብዙ ሰው ጋር እንዲደርስ አልጎሪዝሙ ይረዳናል፣ ያበረታታናል። እንደዚሁ እስከ መጨረሻው አብራችሁን ሁኑ። መልካም ቆይታ። የማንቸስተር ዩናይትድ under 21 ቡድን በትላንትናው ዕለት ጨዋታ ነበረው እና የታምዎርት የተባለውን team ነበር ትላንት የሚገጥመው የዩናይትድ ሁለተኛ ቡድን። ይህንን team ለመግጠም ይዟቸው ወደ ስፍራው ያቀኑ ተጫዋቾች ነበሩ። Even ከዋናው ቡድን ማለት ነው፣ እንደ ቺዶ ኦቢን የመሳሰሉ። ቶቢ ኮሊየር ክለቡን ይለቃል ተብሎ እየተጠበቀ ነው ያለው። ሰምታችኋል ቤተሰቦች። ይሄ ተጫዋች ምናልባት የባሊባን ዝውውር ለማመቻቸት እና ሩበን አሞሪምም እንደው ስለማይፈልጉት ሌላ ቦታ ሄዶ ልጁ እንዲጎለብት ስለሚፈልጉ፣ plus ደግሞ ተጫዋቹን even የባሊባ የዝውውር አካል አድርገው ለብራይተን አቅርበውት ነበረ፣ ግን ውድቅ ሆነባቸው ተብሎም የተወራ rumor አለ። በሚታመኑ የዜና ምንጮች ባይረጋገጥም ኮሊየር በትላንቱ የዩናይትድ under 21 ቡድን ውስጥ አልተካተተም ነበር። ቺዶ ኦቢ ነበረ። ሃሪ አማስም እንደዚሁ አልተካተተም። ምክንያቱም ይሄም ተጫዋች በውሰት ክለቡን ይለቃል ተብሎ ስለሚጠበቅ። ምንድን ነው አሁን ስለዚህ ጨዋታ ብዙ ላወራ ሳይሆን ቤተሰቦች፣ በዚህ ጨዋታ ላይ ግን በጣም የሚያሳዝን ዜና ተሰምቷል። ይሄ ዜና በዩናይትድ pre-season ከ team ኡ ጋር አብሮ የተጓዘው በዩናይትድ አማካይ ክፍል ላይ አሞሪም ለምንድን ነው ይሄን ተጫዋች ማይሞክሩት ብለን ብዙዎቻችን ጥያቄ እስክናነሳባቸው ድረስ ምንም የመጫወቻ ደቂቃ ሳይሰጡት በ pre-season በተለይ ይሄ ተጫዋች አልፏል ማለት ነው። ሴኩ ኮኔ ይባላል። ሴኩ ኮኔ የ pre-season ኡን ነው እንግዲህ ጨዋታዎች ሳያደርግ ያለፈው፣ ምንም አይነት ጨዋታ ላይ እንደዚሁ አላየነውም ከማሌዥያው ጨዋታ ውጭ ማለት ነው። ግን ብዙ የዩናይትድ ደጋፊዎች ሊያዩት የሚፈልጉት በጣም ተሰጥኦ ያለው ተጫዋች መሆኑ እርግጥ ነው። ትላንት ግን ተጫዋቹ ከዋናው ቡድን ጋር ብዙ የመጫወት እድል እያገኘ ስላልሆነ ከቺዶ ኦቢ ጋር በትላንቱ ጨዋታ ላይ መሰለፍ እድል አግኝቶ ጨዋታውን እየከወነ ባለበት ሰዓት በደረሰበት በጣም ከባድ የሆነ ጉዳት ምክንያት ልጁ ራሱን ስቶ ሜዳ ውስጥ ወድቆ ጨዋታ ሁሉ እንዲቋረጥ ተደርጓል። Even ተጫዋቾች ሁሉ ወደ መልበሻ ክፍል እንዲገቡ የተደረገበት ሁኔታ ነበር እና በጣም ከፍተኛ የሆነ ድንጋጤን የፈጠረው፣ ምክንያቱም በዕለቱ በጊዜው ተጫዋቹ ራሱን እንደዚሁ ስቶ ሜዳ ላይ ወድቆ ታይቶ ነበር እና በርካታ የዩናይትድ ደጋፊዎች ሁኔታው አሳስቧቸው ነበረ። ግን አሁን በጣም ጥሩ ዜና ወጥቷል ቤተሰቦቻችን። ይሄ ልጅ of course አሁን ያለው በሆስፒታል ነው። ሆስፒታል ተኝቶ በጤና ባለሙያዎች ከፍተኛ የሆነ ክትትል እየተደረገለት ይገኛል። ተጫዋቹ አሁን conscious ነው ተብሏል። Stable እንደሆነም ነው የጤናው ሁኔታ የተገለጸው። እንዲሁም ከዶክተሮች ጋር ተጫዋቹ communicate ማድረግ እንደጀመረና ልክ መጀመሪያ እንደነበረው በከፍተኛ የሆነ ስጋት ውስጥ፣ የጤና ችግር ውስጥ ልጁ እንዳልሆነ ነው ማለት ነው እንግዲህ ክለባችን ዩናይትድን በይፋ ያሳወቀው ማለት ነው። እና የዚህ ተጫዋች የትላንት ጉዳቱ ጉዳይ በጣም መነጋገሪያና በጣም አሳዛኝ ሆኗል። ግን ሴኩ ኮኔ አሁን በመንቃቱ እንዲሁም ከዶክተሮች ጋር communicate ማድረግ መጀመሩ በጣም የሚያስደስት ዜና ነው ብለን እንያዘው ቤተሰቦች። ሌላው ትላንት እየሆነ ካለው እና ብዙ እየተወራ ካለው ነገር መካከል አንዱ የዩናይትድ ለጋዜጠኞች የልምምድ ፕሮግራሙን ክፍት ማድረጉ ነው። ማንቸስተር ዩናይትድ ለጋዜጠኞች እንግዲህ ከዚህ በፊት የሩበን አሞሪምን ሕጎች ሰምታችኋል ቤተሰቦች። በጣም ጠንከር ያሉ ሕግጋትን አውጥተው አሞሪም ካሜራ ገጥመው አዳዲስ የሆኑ መመሪያዎችንና principle ኦችን እየተገበሩ ነው ያሉት በልምምድ ቦታ ላይ ማለት ነው። አስፈላጊ ከሆነ የትኛውም የማንቸስተር ዩናይትድ እንደው ቁልፍ የሆነ ለ team ኣቸው ልምምድ አስፈላጊ የሆነ ሰው ካልሆነ በስተቀር የልምምድ session ኣቸውን ሁሉ እንዲከታተል አያደርጉም። ታውቃላችሁ። ግን በትላንትናው ዕለት ለጋዜጠኞች ክፍት ሆኖ ነበር ተባለ ዩናይትድ ልምምድ session እና ሁሉም ጋዜጠኞች ተጋብዘው እንዲመለከቱት ተደርጓል። ከዚህ በኋላ ያለው ግን የሚሆን አይመስልም። ምክንያቱም ታክቲካዊ የሆኑ ጉዳዮችን ጋዜጠኞች ከልምምዱ ይዘው እንዳይሄዱ leak እንዳያደርግ በሚል ነው ይሄን ያደረጉት። እና በትላንት የልምምድ session ኣቸው ላይ ግን ክፍት በሆነው ፕሮግራም ላይ team ኡ fresh የሆነ የ injury ስጋት የለበትም ተብሎ ተገልጿል። በጣም የሚያስደስት ዜና ነው። ከጉዳት የተመለሱ ተጫዋቾች አሉ እንጂ የተጎዱ ተጫዋቾች የሉም። ኦናናን በሉ plus ደግሞ ማርቲኔዝን በሉ። ማርቲኔዝ of course ገና ነው፣ ሊመለስ አይችልም። ኦናና እና ዘርክዚ ግን አሁንም በሙሉ ጤንነት ልምምዳቸውን መስራታቸውን መቀጠላቸው ተገልጿል። ጃክ ፍሌቸር እንደዚሁ ልምምድ ውስጥ ተሳትፎ ማድረጉ ተገልጿል። የቀድሞ የዳረን ፍሌቸር በዩናይትድ ተጫዋች ልጅ ማለት ነው። እና ቤተሰቦች፣ እስቲ ስለ ዩናይትድ ቀጣይ team ግንባታ ነው በተመለከተ አዲስ የተሰጠ አስተያየት አለ። ይሄ አስተያየት የተሰጠው በቀድሞ የማንቸስተር ዩናይትድ አጥቂ በ legend አሁን ከቡድኑ ጋር አብሮ እየሰራ ያለው ተቀጥሮ ማለት ነው። የተለያዩ ማሊያዎች ሲወጡ ከቡድኑ ጋር ልክ እንደ ቀድሞ የዩናይትድ legend ተጫዋቾች ማሊያዎችን ያስተዋውቃል። ዲሚትር ቤርባቶቭ በዩናይትድ ከቶተንሃም መጥቶ እጅግ የሚያስገርሙ ነገሮችን የሰራ፣ በጣም የሚያስገርም የእግር ኳስ ክህሎት ያለው፣ በተለይ የመጀመሪያ ተቹ በጣም የሚያስገርም ነው። ቤርባቶቭ ከአእምሯችን የሚጠፋ አይደለም። ይህ የቀድሞ የዩናይትድ legend ተጫዋች እንደዚህ ሲል ስለ ዩናይትድ አዲስ የቡድን ግንባታ አስተያየቱን ሰጥቷል። 11 ተጫዋቾች በጣም ለዩናይትድ የመጫወት ፍላጎት ያላቸውን ተጫዋቾች ባስፈርም ይሻለኛል። አንድ superstar የሆነ፣ ኮከብ የሆነ፣ ለዩናይትድ መጫወት ፍላጎት የሌለው፣ ለገንዘብና ለተለያዩ ጥቅማ ጥቅሞች ብሎ ለዩናይትድ ለመፈረም ከሚመጣ ተጫዋች ይልቅ 11 ለዩናይትድ ፍላጎት ያላቸው ግን average የሆኑ ተጫዋቾችን ባስፈርም ይሻለኛል በሚል አሁን ክለቡ እየተከተለ እያስፈረማቸው ያሏቸውን ተጫዋቾች አካሄድ አድንቆ ዲሚትር ቤርባቶቭ በዚህ መልኩ አስተያየት ሰጥቷል ማለት ነው። እና የድሮ አመራር ቢሆን አለ፣ እዚህ ጋር በጣም ያስገረመኝ ቤርባቶቭ የተናገረው ነገር፣ የድሮ የዩናይትድ አመራር ቢሆን ከአርሰናል ጋር ጊዮኬሬሽን ተፎካክሮ ከፍተኛ የሆነ የዝውውር ገንዘብ አውጥቶ ከአርሰናል የበለጠ ገንዘብ ሰጥቶ ልጁን ያስፈርመው ነበር ሲልም የድሮውን አስተዳደር ሸንቆጥ አድርጎ የኢኒዮሶችን አዲስ አካሄድ ነው ማለት ነው በጣም ያመሰግነው። እና ለጊዮኬሬሽ ይሄኔ ድሮ ቢሆን ዩናይትድ አስፈርሞት ነበረ እና ተጫዋቹ ለዩናይትድ የመጫወት ፍላጎት ሳይኖረው ለገንዘብ ብቻ ሲል ወደ ዩናይትድ ይመጣ ነበረ። ነገር ግን ኢኒዮሶችን ይሄን አላደረጉም ብሎ ነው የሚያደንቃቸው። እና አሁን በትክክል ዩናይትድ ቤት ውስጥ ቡድን እየተገነባ ነው። ይሄ ቡድን እየተገነባ ያለው ደግሞ ለክለቡ ለመጫወትና ማሊያውን ለመልበስ ፍቅር ባላቸው ተጫዋቾች ነው። እመኑኝ ያለ በመጨረሻም ዲሚተር ቤርባቶቭ፣ እመኑኝ የኦልትራፎርድ አስፈሪነት በድጋሚ እየመጣ ነው ሲል ነው ዩናይትድ ወደ ቀድሞ ታላቅነቱ የሚመለስበት ጊዜ ሩቅ እንዳልሆነ ቤርባቶቭ አስተያየት የሰጠው። ሌላው የሴስኮን ጉዳይ እንዲሁ በዚሁ ላንሳላችሁና ትላንት የወጣ በጣም ያስገረመኝ መረጃ ስፖርት የተባለው ጋዜጣ ያወጣው ዜና ነው። ቤንጃሚን ሼሽኮን ለማስፈረም ባርሴሎናዎች ለብዙ ጊዜ ሲወጥኑና ሲያስቡበት ነበረ። ምክንያቱም ሌቫንዶቭስኪን ታውቃላችሁ፣ አሁን እድሜው በጣም እየገፋ ነው።
እና የሌቫንዶቭስኪ በቃ ትክክለኛ ideal የሆነ ምትክ አድርገው ባርሴሎናዎች ያስቡት ነበረ። እና ተጫዋቹ ወደ ማንቸስተር ዩናይትድ ማምራቱን መሄዱን ሲሰሙ ግን ለባርሴሎና ባለስልጣናትና ሰዎች ትልቅ የሆነ መርዶና ሀዘን የሆነባቸው የሚል ሪፖርት ይዞ ወጥቷል ማለት ነው። በጣም ያስገረመኝ ነው። እንግዲህ እነሱ አሁን የገንዘብ ችግር ስላለባቸው ነው ተጫዋቹን ለማስፈረም ከዩናይትድ ጋር ጨረታ መግባት ያልቻሉት እና ግን ተጫዋቹን በቀጣዮቹ የዝውውር መስኮቶች ላይ ለማስፈረም እና የሌቫንዶቭስኪ ምናልባት ሌቫንዶቭስኪ በቀጣይ ወደ ሳውዲ ፕሮሊግ እና ወደዛ ባሉ ክለቦች በጣም ስለሚፈለግ ወደ 100 ሚሊዮን ዩሮ ነው ደሞዝ አቀረቡለት የተባሉ ለተጫዋቹ፣ ወደዛ ሊሄድ ይችላል ከዚህ season ማጠናቀቅ በኋላ ብለው ስለሚያስቡ ባርሴሎናዎች በቀጣይ ክረምት ሼሽኮን ነበር ለመተካት ይዘውት የሚገኙት። ግን ዩናይትድ ተጫዋቹን ሳይጠበቅ በዚህ መልኩ ተስማምቶ ወደ ኦልትራፎርድ አመጣው። ይህን ዜና የሰሙ የባርሴሎና ባለስልጣናት ደግሞ እጅጉን እጅጉን ነው የደነገጡት ተብሏል። በጣም አስገርሞኛል ይህ ዜና ቤተሰቦች፣ ምክንያቱም ባርሴሎና እንግዲህ የገንዘብ አቅም የለውም፣ በዚህ ሰዓት የወሰዳቸውን ተጫዋቾች እንኳን እያስመዘገበ አይደለም። Still ይህን ታውቃላችሁ፣ ማርከስ ራሽፎርድ እስካሁን ድረስ በላሊጋው የተመዘገበ ተጫዋች አይደለም እና ባርሴሎናዎች ተጫዋች ማስመዝገብ ባልቻሉበትና ከፍተኛ የሆነ ዕዳ የተሸከመ ክለብ ሆኖ ሳለ ግን ሼሽኮን ለማስፈረም ደግሞ ማሰባቸው ትንሽ ለየት ያለና የሚያስገርም መረጃ ሆኗል። ከዩናይትድ እንዲሁ ከዝውውር መረጃዎች ወጣ ስንል አጠር ካሉ መረጃዎቻችን መካከል አንዱ የሚሆነው ቤተሰቦች ትላንት የተፈራረሙት ስምምነት ነው እና የዩናይትድ ሰዎች ከኮካ ኮላ ጋር የ3 ዓመት ስምምነት የ sponsorship መፈራረማቸው ተገልጿል እና ይሄ በጣም የሚያስደስት ዜና ነው እንግዲህ የሚሆነው ቤተሰቦቻችን። ምክንያቱም ከዚህ በፊት እኔ ስነግራችሁ ዩናይትድ ምንጊዜም ቢሆን መንገድ አያጣም። በማንቸስተር ዩናይትድ ቤት team ኡ ማለት በራሱ ዩናይትድ ማለት ስሙ ገንዘብ ነው ስላችሁ ነበር እና በኢኒዮሶች ይህን እንደሚያደርጉትም እምነት ነበረኝ። ከኮካ ኮላ ጋር የ3 ዓመት ኮንትራት ተፈራረሙ ተባለ። አሁን detail የሆነው የ financial ጉዳዩ ብዙም አልተገለጸም። እዚህ ጋር ምን ያህል ገንዘብ ያገኛሉ፣ በአመት ምን ያህል ነው የሚከፈላቸው፣ ስምምነቱ ምን አይነት ነገሮችን ሊያካትት እንደሚችል ብቻ ነው እንጂ exact የሆነው የ financial ቁጥሩ አልተገለጸም። ግን በጣም ከፍተኛ ሊሆን እንደሚችል መገመት ትችላላችሁ። ምክንያቱም የኮካ ኮላ ምርቶች ነው የተባለው ከዚህ በኋላ በዩናይትድ በደንብ ነው የሚተዋወቁት ማለት ነው። አዲስ የሆኑት carbonated soft drink ብቻ ነው በዩናይትድ የሚተዋወቁት፣ ከ sugar ነፃ የሆኑ የኮካኮላ ምርቶች ማለት ነው። እነኚህ የኮካኮላ ምርቶች ኮካኮላ ዜሮ፣ ዳይት ኮክ፣ እንዲሁም ፋንታ፣ ፋንታ ዚሮ፣ ስፕራይት፣ ስፕራይት ዚሮ የተባሉ ምርቶቻቸውን ነው ማለት ነው። ዶክተር ፔፐር ዚሮ እና ዶክተር ፔፐር የሚባልም ምርት አላቸው። I don't know፣ ይሄን ነገር አላቅም፣ እኔ ሀገር ውስጥ መጥቶ አይቼው አላቅም ቤተሰቦች። በውጭ ግን በጣም የተለመዱ ሊሆኑ ይችላሉ እና እነኚህ ምርቶች ከስኳር ነፃ የሆኑ በዩናይትድ seriously የሚተዋወቁ ናቸው። ይሄ ማለት ምን ማለት ነው family ዎች? ዩናይትድ ከዚህ በፊት interview ሲያደርግ ልብ ብላችሁ አይታችሁ ከሆነ በላሊጋ ተለምዷል። ባርሴሎና ሰዎች፣ አሰልጣኞች አስተያየት ሲሰጡ interview ሲደረግላቸው ከፊታቸው የሚቀመጡ ማስታወቂያዎች አሉ፣ የተለመዱ ናቸው። ይሄ ነገር ግን እኔ እንግሊዝ ውስጥ ከ interview ከሚደረግበት ጀርባ ይኖራል፣ ከጀርባ በቦርድ ላይ ተጽፎ ምናምን ማለት ነው። ነገር ግን ከነሱ ፊት እንደዚህ አይነት ማስታወቂያዎች እንዲህ ቁጭ ብለው የለስላሳ ምርቶች ሊሆኑ ይችላሉ ወይ የሆነ ምርት ማስታወቂያ ሊሆን ይችላል፣ ከፊታቸው ይቀመጣል፣ ወይ ደግሞ በ screen display ይሆናል አሰልጣኙ ፊት ማለት ነው ቁጭ ብሎ ያ ነገር። ይሄ ነገር አሁን ወደ ዩናይትድ ሊመጣ ሳይሆን አይቀርም። ያ ነው ሊሆን እንደሚችል የተነገረው ቤተሰቦቻችን። እና የዩናይትድ የተለያዩ ጋዜጣዊ መግለጫዎች በሚሰጡበት ሰዓት በተጫዋቾች እንዲሁም በአሰልጣኞች የኮካ ኮላ ከ sugar ነፃ የሆነው ማለት ነው ቤተሰቦቻችን፣ ከስኳር ነፃ የሆነው ቅድም የገለጽኩላችሁ ምርቶች በዩናይትድ የሚተዋወቁ ይሆናል ማለት ነው። ይህን ካስተዋወቁ ደግሞ በእንደዚህ አይነት መልኩ ከበድ ባለው ሁኔታ ከሆነ የሚተዋወቀው ዩናይትድ በጣም ጥሩ ብር ማግኘቱ አይቀርም። ወደፊት ምናልባት ምን ያህል ገንዘብ ሊያገኙ እንደሚችሉ መረጃው ሲኖረኝ አደርሳችኋለሁ። አሁን ዩናይትድ በዚህ ብቻ ያበቃል ብዬ እኔ አላስብም። ኢኒዮሶች በተለይ ሌሎችም ብዙ አይነት ስምምነቶችን sponsorship እንደሚያመጡ እርግጠኛ ነኝ። Family ዎች፣ ከዚህ በፊት ስነግራችሁ ይሄ ቴዞይስ የተባለው ልምምድ ሲሰሩ እዚህ ስም ተጽፎ ልምምድ የሚያደርጉበት የማሊያ ስፖንሰር እሱም ከባድ ብር ይዞ ይመጣል። እኔ ዝም ብዬ እየተነበይኩ እንደው ጠንቋይ እንዳትሉኝ ቤተሰቦቼ ይሰጋሉ። ዩናይትድ አሁን ከተለያዩ ገቢዎች፣ ከ sponsorship፣ ከማሊያ፣ ከእንደዚህ አይነት ነገር አሁን ይሄ እኔ ያላሰብኩት ነበር። በስፔን ግን አውቀዋለሁ። በእንግሊዝ ብዙ የተለመደ አይደለም። የተለያዩ አይነት የ sponsorship ስምምነቶች አሉ። ከዚህ በፊት በእንግሊዝ ያልለመድናቸው አሁን ግን እየተለመዱ የመጡ፣ ለምሳሌ የእጅጌ ስፖንሰር አሁን አሁን ተለምዷል በክለቦች። አሁን ደግሞ በአዲሱ ማሊያ ላይ ያየሁት፣ ልብ ብላችሁት ከሆነ ቤተሰቦችን ያላቅም፣ ከዩናይትድ ተጫዋቾች ጀርባ ላይ ከቁጥሩ ስር ማለት ነው፣ ከቁጥሩ ስር የሆነ ስም አለ፣ የሆነ የማስታወቂያ ስም ማለት ነው። በ pre-season ጨዋታዎች ላይ አይቼዋለሁ። በእንግሊዝ ፕሪሚየር ሊግ ሲጀመርም እንደዛ ያድርጉ አያድርጉ አላቅም ቤተሰቦች። ያን ደግሞ የሚያደርጉ ከሆነ በፕሪሚየር ሊግ ጨዋታዎችም ላይ ዩናይትድ ለዛም ከፍተኛ የሆነ ገንዘብ እንደዚሁ ይቀበላል ወይንም ያገኛል ማለት ነው። እና ብዙ opportunity ዎች ሜዳ ላይ ከሜዳ ውጭ ዩናይትድ ብዙ ብዙ ገቢዎች እየመጡለት እንዳለና እኔ ለምን በዝውውር መስኮቱ ላይ እነኚህ ሰዎች በ confidence አሁንም ልበላችሁ ለባሌባ የተለያዩ 250 እና 230 ሚሊዮን ዩሮ ለሶስት ተጫዋቾች ብቻ ያወጡበት መንገድ፣ እንደዚሁም አንዳንድ ሰዎች ተቸግሯል፣ ዩናይትድ ገንዘብ የለውም፣ ይሄ PSR ኡ ምናምን ያስቸግረዋል ብለው እያወሩ፣ እነሱ ግን ያለምንም ስጋት አሁንም ለዝውውር ገንዘብ እያወጡ ያለበት ትልቁ ምክንያት ያ ይመስለኛል። በጣም ብዙ ብዙ ነገር ከዚህ በኋላ በ sponsorship እና በዩናይትድ ገቢ ዙሪያ ልትሰሙ ትችላላችሁ። ይሄ ለክለቡ መልካም ዜና ነው። ለእኛ ደጋፊዎች በጣም ጥሩ ዜና ነው። ባሌባን ለማምጣት የኮካኮላው ስምምነት ብቻ ራሱ በቀላሉ ዩናይትድን ሊደግፍ ሊረዳ እንደሚችል ነው የምንገነዘበው ማለት ነው። እና ኢኒዮሶች በጣም ምርጥ ስራ እየሰሩ ነው። ስለዚህ በጣም የሚያስደስት ዜና ነው ይሄ። እንቀጥል ቤተሰቦች። የባሊባን አዳዲስ ነገሮች ከማድረሴ በፊት ያው ከዛው ጋር የተገናኘ ነው፣ ግን ደግሞ ያስገረመኝ ነው። ይሄ latest አሁን የወጣ ዜና ነው። በቅርብ አትሌቲክ ነው ዜናውን ያወጣው። ምን ያህል ዩናይትድ ቤት ብዙ ለውጦች እየመጡ እንደሆነ የሚያሳያችሁ ክለቡ በየጊዜው ስብሰባ ያደርጋል። ቀድሞ ስብሰባ አልነበረም ማለት አይደለም፣ ግን አሁን ያሉት ስብሰባዎች ደግሞ ለየት ይላሉ። ዩናይትድ አሁን የ culture ለውጥ እያደረገ ነው። ሰምታችኋል ቤተሰቦቼ። የዝውውር ፖሊሲ ስትራቴጂ ለውጥ እያደረገ ነው። ብዙ ለውጦች ነው ያሉት። እውነት ተስፋ እየታየ ነው። እኔ ምናልባት የኢኒዮሶች ካድሬ እንዳልመስላችሁ አሁን ስለ እነሱ ጥሩ ጥሩ ነገር ሳወራ፣ ከጥቂት ወራት እኮ ከጥቂት ሳምንታት በፊት እኔ ኢኒዮሶች ላይ ያለኝ ነገር የሆነ ተስፋ መቁረጥ ነበር። አሁን ግን የሚሰሩ ስራዎችን አሁን ወደ መሬት እየመጡ እየተለወጡ እያየው ነው፣ በተግባር እያየው ስለሆነ ነው። እና እውነት ለመናገር 2028ን እኔ ዩናይትድ ሻምፒዮን አይሆንም ብዬ አሁን መናገር አልችልም። ከዚህ በፊት ይህን ስተች ነበር፣ ሰምታችኋል። እየሄዱበት ያለው አካሄድና በዝውውር እንቅስቃሴዎች ላይ በያዙት አቋም በጣም ነው የምተማመነው። Really በጣም በጣም። እና መጥፎ ነገር አሁን ላወራ አልችልም ስለ ኢኒዮስ እና ስለ ራትክሊፍ፣ totally በቃ ተቀይሬያለሁ። ይሄን ነገር እንድል ካደረጉኝ ነገሮች መካከል ደግሞ አንድ የሚያረጋግጥልኝ ዜና ነው ዘ አትሌቲክ ይዞ የወጣው። ምን አሉ መሰላችሁ? ዘ አትሌቲኮች ዩናይትዶች የውስጥ ስብሰባ አለ አይደል? እንግዲህ ያስቡት አሁን ካሪንግተን አዲስ በተገነባው እጅግ ውብ ዘመናዊ የትም የሌለ ቤተሰቦቻችን ምናልባት ሊገነባ ሌሎች ክለቦች ሊገነቡ ይችላሉ። አሁን ባለው ሁኔታ ግን እንደ ካሪንግተን complex እጅግ የተዋበ ምቹ ቦታ የለም እና አዲስ በተሰራው ካሪንግተን የስብሰባ ማዕከል ነው። የስብሰባ አዳራሹን አይታችሁታል። ፎቶውን ቪዲዮ ላይ እኔ እንዲሁ ሳወራችሁ ሰርቼው እዛ ላይ ነበር እና በዛ ስብሰባ ማዕከል ውስጥ team ኡ በየጊዜው ይሰባሰብና ስለ ቡድን ሂደት ያወራል። ይሄ የታወቀ የተጫዋቾች ስብሰባ ይኖራል። አሰልጣኙ ከተጫዋቾች ጋር ከ staff ኣቸው ጋር የሚያደርጉት። ከዛ ውጭ ደግሞ አሰልጣኙና አመራሩ ደግሞ አይነት ስብሰባዎች የተለመዱ ናቸው፣ የሚጠበቁ ናቸው። ሩበን አሞሪም ከተጫዋቾቻቸው ጋር ሲያወሩ እንደዚሁ በ meeting ላይ ሁለት ነገርን ነው አነሱ የተባለው። አንደኛ ብሩኖ ፈርናንዴዝን በጣም አድንቀው እሱ ለዩናይትድ ያለውን ፍቅር፣ ለባጁ ያሳየውን ፍላጎትና አክብሮት appreciate አድርገዋል። በአል ሂላል የቀረበለት ገንዘብ አሉ በጣም የሚያስገርም ነው ተጫዋቹ እና ይህንን እጅግ የሚያስገርም ደሞዝ እና ጥቅማ ጥቅሞችን ግን ትቶ በዩናይትድ ቤት ለመቆየት የወሰነው ውሳኔ በጣም የሚያስከብረው ነው ሲሉ ነው አሞሪም የሀገራቸውን ልጅ አድንቀው ለተጫዋቾቹ ምን ያህል ለዩናይትድ መጫወት ወሳኝ እንደሆነ፣ ፍላጎት ምን ያህል ወሳኝ እንደሆነ እንደ ምሳሌ ብሩኖን አድርገው የነገሯቸው አንድ ይሄ ነው። ጄሰን ዊልኮክስ ደግሞ ቤንጃሚን ሼሽኮን ያደነቁት እና ምን ብለው ነው የጠሩት ይላል ዘ አትሌቲክ። በአጭሩ ሲጠሩት ቤንጂ ነው ያሉት። ዊልኮክስ ቤንጂ ብለው ነው በአጭሩ እያሞካሹ አሁን የሚጠሩት። ቅጽል ስሙ በዩናይትድ ቤት ያ ሆኗል። ቤንጂ ይሉታል ልጁን። እና ይሄ ተጫዋች ከኒውካስል ከዩናይትድ ጋር even ከተስማማ በኋላ በደሞዝ ከኒውካስል እጅግ ጨምረው መጡ ነው የተባለው። ደሞዙን በጣም አሻሽለው በቃ ዩናይትድን እኮ እንዲንቅና እንበልጣለን በሚል ማለት ነው፣ በቃ ለማሳመን ልጁ የሄዱበትን ርቀት ዊልኮክስ ሁሉ ሳይቀር ይህን ነገር አረጋገጡ ማለት ነው። አያችሁ፣ ዘ አትሌቲክ ነው የዘገበው። ያን ማባቢያ፣ ያ ሁሉ ጥቅማት፣ ያን ሁሉ የገንዘብ ጥቅም ትቶ እንደመጣ ልጁ ቁጭ ብለው ለ staff ለተጫዋቾቹ ነው የተናገሩት ብሎናል ዘ አትሌቲክስ። እና በጣም appreciate አድርገው አድንቀው ለዩናይትድ ለመጫወት የከፈለውን መስዋዕትነት ቤንጃሚን ሼሽኮ በጣም እንደው ቦታ ሊሰጠው የሚገባ ነገር መሆኑን ተናግረው እንደዚህ በስብሰባው ወቅት አለፉ ተባለ። ይሄ በጣም አስገረመኝ። ምክንያቱም ከዚህ በፊት ታውቃላችሁ ስለ ደሞዙ ምናምን ጉዳይ እኔ ድጋሚ አልመለስም። ኒውካስል እንደው ለተጫዋቹ ያነሰ ደሞዝ ነበር ሲያቀርብ የነበረው ለሚሉ ሰዎች ከዚህ በላይ ማረጋገጫና ምላሽ ሊኖር አይችልም። ኦመር ቤራዳ ደግሞ ይኸውላችሁ፣ ኦመር ቤራዳ ምን አሉ ለተጫዋቾቹ? ለማንቸስተር ዩናይትድ መጫወት ማለት ሶስት መሰረታዊ የሆኑ የክለቡን value ዎች መያዝ ይገባል ሲሉ የክለቡ culture ምን ላይ እንደሚገነባ ግልጽ አድርገው ነው ያስቀመጡት። ቤራዳ እንደተናገሩት ባጃሉ ሶስት ነገሮች ናቸው የዩናይትድ value ተብለው በክለቡ የተያዙ። አሁን ለክለቡ ስትጫወቱ ክለቡ ላይ ያለው አርማ ባጁ በራሱ ባጁ ለዩናይትድ የምትጫወቱት ክለቡን ታሪክ አውቃችሁ ለዩናይትድ መጫወት ማለት ምን ማለት እንደሆነ ተረድታችሁ ለክለቡ ባጅ ነው ሜዳ ላይ መፋለም ያለው። Plus bravery ብለዋል። Plus ደግሞ ሶስተኛው value spirit ብለው ነው የያዙት ማለት ነው። እነኚህ ሶስት ነገሮች የተጫዋቾቹ መንፈስ፣ ጉብዝና፣ ሜዳ ላይ የሚከፍሉት መስዋዕት፣ ይሄ መለገም፣ በድሮ ዘመን የነበረው ከአቅም በታች መጫወት የሚባል ነገር ከዚህ በኋላ በዩናይትድ ቤት አይሰራም። Bravery ያስፈልጋል ለዩናይትድ ስትጫወቱ፣ passion ያስፈልጋል። ለማሊያው ያለ ፍቅር፣ ለባጁ ያለ ፍቅር እንዲሁ ያስፈልጋል እና በጣም ከፍተኛ የሆነ spirit፣ team spirit ም ያስፈልጋል ማለት ነው። እና ይሄን የክለቡ ሶስት መርሆች እንደሆኑ ለተጫዋቾቹ ቁጭ አድርገው ነው ያስረዱት ተብሎ ነው የተገለጸው። Plus ደግሞ ለተጫዋቾቹ ውሃ ሲቀርብ እንዲህ ስብሰባና የተለያዩ ጉዳዮች ላይ ወይ ለልምምድ ከሰሩ በኋላ ሲቀርብላቸው እነኚህ value ዎች እዛ ውሃ ኮዳ ላይ ተቀምጠዋል አሉ። ወይ ደግሞ እንግዲህ ውሃ የሚያቀርብላቸው company ም ከሆነ ያንን ለጥፎ የዩናይትድ value ምን እንደሆነ እነኚህ ሶስት ነገሮች ለጥፎ ነው አሉ የሚያቀርብላቸው ማለት ነው። አያችሁ ምን ያህል በዩናይትድ ቤት culture ኡን ለመቀየር ተጫዋቾቹ ውስጥ ይሄ ነገር እንዲሰርጽ እና ተጫዋቾቹ እንዲተገብሩት ለዩናይትድ መጫወት ማለት በጣም ከፍተኛ የሆነ ቦታ እንደሆነ፣ ዩናይትድ ቀላል ነገር እንዳልሆነ እና ታሪክ ራሱ ሊወቅሳቸው ይችላል። ለዩናይትድ የሚለግቡ ከሆነ ተጫዋቾቹ of course የመጡ ተጫዋቾችን በደንብ ይሄን አውቀው ጠንቅቀው ዩናይትድን ወደው የመጡ ተጫዋቾች ናቸው። ክለቡ ደግሞ ይበልጥ ይሄን እንዲረዱ በዚህ መልኩ እያደረጋቸው ይገኛል ነው ተብሎ የተገለጸው። እና ላውረን ዋይትዌል ባወጣው በጣም ሰፊ ዘገባ ነው በነገራችሁ ላይ፣ ባወጣው መረጃ መሰረት ቤንጃሚን ሼሽኮ በዚህ ስብሰባ ላይ በዊልኮክስ ብቻ አይደለም የተደነቀው፣ በብዙ የዩናይትድ አመራሮች ተደንቋል። አንተ ቤንጂ ዩናይትድ ለመምጣት ለከፈልከው መስዋዕትነት እጅግ በጣም አድርገን ነው የምናመሰግንህ ብለው እሱንም እንደ ምሳሌ፣ ብሩኖንም እንዲሁ እንደ ምሳሌ አድርገው በተለይ ዊልኮክስ ከኒውካስል የቀረበለትን በጣም ከፍተኛ የሆነ ደሞዝ ከኛ ጋር ተስማምቶ ከጨረሰ በኋላ ነው ያሉት። ከኛ ጋር ጨርሶ ልጁ ሁሉን ነገር አጠናቆ በኋላ ዝውውሩን hijack ለማድረግ ኒውካስሎች ከዩናይትድ ልጁን ለማባበል የተጠቀሙበትን መንገድ ሁሉ ሳይቀር ለተጫዋቾቹ በዛ ስብሰባ ወቅት አስረድተዋቸዋል ተብሎ ተነግሯል ማለት ነው። እና ይሄ ተጫዋች እዚሁ ሪፖርት ላይ የተገለጸው ነገር የወዳጅነት ጨዋታም አድርጓል። የወዳጅነት ጨዋታ ስንል የውስጥ ጨዋታ ብላችሁ ያዙ። ከዚህ በፊት ሲወራ ተጫዋቹ እንደሰማችሁት ምናልባት ምንም አይነት ጨዋታ ላያደርግ ይችላል እና በዝግ የሆነ ጨዋታ ሊኖር ይችላል፣ ከየትኛው team ጋር ሊጫወቱ እንደሚችሉ በግልጽ ባይቀመጥም ተብሎ ሲወራ ነበር። ይህን ጨዋታ ግን ያለፈው እሁድ ተጫዋቹ አድርጓል ተብሏል። ቅዳሜ ከፊዮረንቲና ጋር ተጫወትን። እሁድ ደግሞ በነጋታው ማለት ነው ቤንጃሚን ሼስኮ ከዩናይትድ under 21 ቡድን ጋር በኦልድትራፎርድ እንደዚሁ በውስጥ ጨዋታ አድርጓል። የመጀመሪያ ጨዋታውን ተብሎ ተገልጿል። እንግዲህ የጨዋታው ውጤት ምን እንደነበረ ምናምን የተባለ ነገር የለም ማለት ነው። ለማንኛውም ይሄ የሚያሳየን ግን ምንድን ነው ቤተሰቦች፣ ተጫዋቹ ሩበን አሞሪም ለአርሰናሉ ጨዋታ ready ሊያደርጉት ምን ያህል እንደጓጉ። ይሄኔ እሁድ ነዋ የተጫወቱት። አሁን ከ team ኡ አጋሮቹ ጋር ደግሞ ዛሬ ሐሙስ ነው እና በውስጥ የሚያደርጉት በልምምድ mini የሆነ game ደግሞ ይኖራል። ስለዚህ ለአርሰናሉ ጨዋታ ready እያደረጉት ነው። የመሰለፍ እድል ያለው ይመስለኛል። ቤተሰቦች፣ ከዚህ ሪፖርት በኋላ የተረዳሁት ያን ነው። ስለ ባሊባ መረጃ ደግሞ ላድረሳችሁ። ብዙዎች የምትጠብቁት ቤተሰቦቼ የባሊባ ነገር እንዴት ሆነ በሚል መረጃውን ትጠብቃላችሁ። ግን ደግሞ አሳጥረው ብትሉኛላችሁ፣ ማጠር ይሄ ያጠረ ነገር የተጨበጠ ነገር አይሰጣችሁም በሚለው ነው። ግን ብዙዎቻችሁ አሁን የተረዳሁት ተማሪዎችም ትኖራላችሁ፣ ምናልባት ዋይፋይም ሄዳችሁ የምትጠቀሙ ትኖራላችሁ። Comment ላይ እያየሁ ነበር ትላንትና። እውነት እናንተ ታሳዝኑኛላችሁ። እኔ አቅም ኖሮኝ እንደዚሁ የሆነ access ሁሉ ሰጥቻችሁ ብትሰሙ ሁሉ ደስ ይለኝ ነበር። ይሄ የሚያሳየው የሆነ ዋይፋይ ቦታ ሄዳችሁ ትጠቀማላችሁ። ከዛ በኋላ ሲረዝምባችሁ እንግዲህ ያስቸግራችኋል አይነት ነገር ነው ስትሰጡ ያላችሁት comment ማለት ነው። እና በዋይፋይ ሄዶ ማዳመጥ ራሱ ለዩናይትድ ስትሉ የምትከፍሉትን መስዋዕትነት እና ለእኛ ቻናል ያላችሁን ፍቅር ነው የሚያሳየው። የእኛን ዜናዎች ለመስማት ያላችሁን ጉጉት ያሳያል። ግን እኔ የተጨበጠ ነገር ማውራት ስለምፈልግ ብቻ ነው፣ ለእናንተ አርዝሜ ነገሮችን እንደዚሁ ለማንዛዛት ምናምን ካለኝ ፍላጎት አይደለም። ግን የተጨበጡ ከዚህም ከዛም ከአንድ ቦታ ብቻ አይደለም፣ ከተለያዩ አቅጣጫዎች የተወሩ ዜናዎችን በደንብ ለእናንተ ለማድረስ፣ በደንብ እንድትሰሙ፣ ይሄ የዜና format አይደለም ቤተሰቦች፣ መረጃዎች እየደረሱበት ሀሳብ እያንሸራሸር ሰፋ ያለ ነገር በደንብ አድርገን በጥልቀት የምናወራበት ስለሆነ ነው። Approach ኤ ይሄ ነው፣ የኔ አቀራረብ ስለሆነ እንጂ የእናንተ ሁኔታ ገብቶኛል፣ ተረድቻችኋለሁ ለማለት ፈልጌ ነው ቤተሰቦቼ። እና በቻላችሁት አቅም እስከምትችሉት ደቂቃ ስሙ። እኔም ተማሪ ሆኜ እኮ አውቀዋለሁ። እኔም ተማሪ ሆኜ ዋይፋይ ፍለጋ እንዴት ስንከራተት እንደነበር፣ እንዴት ስፈልግ ነበር፣ ባትሪ ሲዘጋብኝ ወይ ደግሞ ለብዙ ሰዓት የሆነ ነገር ማዳመጥ የምፈልገውን ስፖርት ነገሮች ለማዳመጥ እንዲሁ ጥረት መስዋዕትነት ስከፍል ያ ሁሉ ነገር ነው የታየኝ እና ትዝ ያለኝ። Family ዎች ግን በጣም አመሰግናለሁ። በዚህም ሁኔታ ውስጥ ሆናችሁ የምትከታተሉኝ፣ የምትደግፉኝ፣ በተለይ የቻናሌ ቤተሰቦች comment ላይ የምትደግፉኝ በጣም ምርጥ ናችሁ። ከልብ ነው የማመሰግነው ቤተሰቦች። አሁን ወደ ባሊባ መረጃ ደግሞ እንደዚሁ ልለፍ፣ ወደ ዋናው ጉዳይ። የባሊባን ዝውውር በተመለከተ የተለያዩ አስተያየቶች እየተሰጡ ነው። አስተያየቶቹ ላይ ትኩረት አላደረኩም፣ ግን ባለፈው ሳወራችሁ ኢያን ራይት የሰጠው አስተያየት እንደው ልክ ከአንድ የዩናይትድ ደጋፊ የተሰጠ አስተያየት አድርጌ ነው እኔ የቆጠርኩት። ከአንድ የዩናይትድ ደጋፊ ከሆነ የቀድሞ ተጫዋች ያውም ማለት ነው። ኢያን ራይት የአርሰናል legend ነው፣ እናውቃለን። ለአርሰናል የቆመ ነው። ለአርሰናል ባለው ስሜት እና ለአርሰናል ባለው ፍቅር እንደዚሁ commentator ሆኖ በሚሰራበት ወቅቶች ላይ ልክ ጋሪ ኔቪል ለዩናይትድ ያለው ፍቅርና ዩናይትድ በትልቅ ጨዋታዎች ላይ ጎል ሲያስቆጥር የሚያሳየው reaction የሚያሳይ የቀድሞ የአርሰናል legend የሚወዱት ሰው ነው። ግን ዩናይትድን ምን እንዳለ ሰምታችኋል። ባለፈው ነግሬያችኋለሁ አይደል? ለባሌባ የሚከፈለውን ከፍላችሁ አምጡት ነው ያለው። የሚከፈለውን እኔ ውስጥ ያለውን ነገር ነው የተናገረው። በጣም ያስገረመኝ ግን የአርሰናል legend መሆኑ ነው። ቤተሰቦች፣ legend ሆኖ እንዲህ መናገሩ፣ ዩናይትድ ለዚህ ተጫዋች መከፈል ያለበትን ገንዘብ በሙሉ መክፈል አለበት ነው ሲል ነው እሱ የተናገረው ማለት ነው። Pay whatever it takes ብሎ የተናገረው። ምን አለ? ሌላው ነገር ደግሞ ቀልቤን የገዛው ነገር ባለፈው በ pre-season ጨዋታዎች እንኳን ደስ አላችሁ አልላችሁም፣ ዋንጫ ያገኘ ዩናይትድ ምንም አልተሸነፈም blah blah የሚለው ነገር አይሰራም ስላችሁ ነበር። ያ ራይት ምን አለ? Pre-season ማለት ልክ ጨለማ ውስጥ የነበረን room ማለት ጨለማ የነበረን room light እንደ መስጠት ነው ብሎ ነው የተናገረው። አሁን የሆነ ቤት ስትገቡ ጨልሞ ከነበረ ቤት ውስጥ አሁን አይታያችሁም። ቤቱ እንዴት ነው? Mess አድርጓል። እቃዎች እንዲሁ ተበላሽተዋል፣ order ኡን ጠብቀው እንዲሁ እቃዎች አልተቀመጡም ብላችሁ ያንን ነገር identify ማድረግ አትችሉም። ምክንያቱም the room is already በቃ dark አይደል? ቤቱ ጨለማ ነዋ፣ ወይ ሙሉ ብርሃን የለውም፣ እየታያችሁ አይደለም። ቤት ውስጥ መሆናችሁን ነው የምታውቁት እንጂ normally ነገሮች እንዴት organize እንደሆኑ የምታውቁት ነገር የለም። ልክ ችግሩ የሚፈጠረው መቼ ነው? Light ቷን ጠቅ ስታደርጓት ነው። Light ቷን on ስታደርጎ off የነበረችዋን መብራቱ ሲመጣ ሲበራ ግን ክፍል ውስጥ ያለው ነገር በሙሉ ወገግ ብሎ ይታያችኋል። ስለዚህ እቃዎች በ order ተቀምጠዋል አልተቀመጡም፣ ያኔ ትለያላችሁ። Pre-season ማለት እዛ ያ room ሆኖ ጨለማው room ማለት ነው። ጨለማው room ማለት ነው። ለዛ ነው አንድን team እንቅስቃሴ በ pre-season መለካት አንችልም ያልኳችሁ family ዎች። ማብራቱ ደግሞ መጣ ማለት እና እዛ ክፍል ውስጥ ማብራት በራ ማለት ደግሞ real የሆነው የ season ኡ ጨዋታዎች ሲጀምሩ ማለት ነው። እና ይሄ ምሳሌው በጣም ተመችቶኛል። ዩናይትድን በ pre-season መገመት መገምገም አንችልም። እውነተኛ የሆነው የዩናይትድ ችግር የሚታየው እንደ ኢያን ራይት ገለጻ ከሆነ ማብራቱ በበራ ጊዜ ነው። ዩናይትድ የት ቦታ ላይ ክፍተት እንዳለባት የምናውቀው የፕሪሚየር ሊጉ የመጀመሪያ ጨዋታ መደረግ ስትጀምር ነው። ከዛ ጊዜ ጀምሮ ነው። ለዛ ነው ወዲያው የዩናይትድ አሁን ትልቁ ችግር ብሎ ተናገረ። Pre-season ላይ አሸንፈው ሊሆን ይችላል blah blah አለ። በጣም ጥሩ የሆነ ሀሳብ ነው ያነሳው። ግን እውነተኛ የሆነው ችግር ደግሞ አሁን መብራቱ ሲበራ አማካይ ክፍሉ በጣም ክፍተት እንዳለበት mess እንደሆነ ያስታውቃል ያሉ። ለዛ ነው ቶሎ ብሎ ባሌባ ማለት የዛ አማካይ ክፍል የዩናይትድ ቁልፉ ተጫዋች ነው፣ ቁልፉ መፍትሄ ነው። ዩናይትዶች የቻሉትን ገንዘብ በሙሉ አውጥተው ከፍለው ይሄ ልጅ ማምጣት አለባቸው ሲል ይሄ ተናገረው ማለት ነው። እኔ እርግጠኛ ባልሆንም ኢያን ራይት በቀድሞ ህይወቱ የዩናይትድ ደጋፊ እንዲሁ ሳይሆን አይቀርም እና ለቀልድ ነው ደግሞ አድማጮቼ እንደዚህ ያልኩት፣ ግን ምን ለማለት እንደፈለኩ ያው ትረዱኛላችሁ። ከዩናይትድ ደጋፊ የሚወጣ ይሄ አንደበተ ርቱዕነት ንግግር ነው የተናገረው ልላችሁ ፈልጌ ነው። ብራይተኖች ተባለ እንደ ሪች ፌ ዘገባ ከሆነ ብራይተኖች ለካርሎስ ባሌባ ዝውውር የሚቀርብላቸው value ለነሱ የሚቀበሉት እስከሆነ ድረስ ተጫዋቹን ለዩናይትድ አሳልፈው ይሰጡታል የሚል ሪፖርት ይዞልን ወጥቷል። ዩናይትዶች የሚያቀርቡት ገንዘብ እምቢ የማይሉት እስከሆነ ድረስ ተጫዋቹን ይሸጡታል። ግን እነሱ ከአስቀመጡት valuation በታች ከሆነ ተጫዋቹን አይሸጡትም የሚል አቋም ከብራይተን በኩል እንዳለ ነው እሱ የተናገረው ማለት ነው። ዩናይትዶች አሁን በይፋ ቤተሰቦች በይፋ ለባሌባ ይፋዊ የሆነ official የሆነ bid ሊያቀርቡ እየተዘጋጁ እንደሆነ ብዙ የምናምናቸው የዜና ምንጮች በተለይ ትላንት እኔ ዜናዬ ከሰራሁላችሁና ወደ እናንተ ካደረስኩላችሁ በኋላ ይሄን ነገር እየዘገቡልን እያሰራጩት ነው ማለት ነው የሚገኙት። በ intermediary ዎች አማካኝነት እስካሁን ድረስ ዩናይትዶች ሲያወሩ ነበር። አሁን ግን ማት ሃርግሬቭስ የተባሉት የዩናይትድ chief የሆኑት ተደራዳሪ ከብራይተን ጋር በቀጥታ ንግግር ማድረግ ስለመጀመራቸውም ተወርቷል። ቤተሰቦቻችን፣ ይሄ ትልቅ እርምጃ ነው። እስካሁን በሶስተኛ ወገን ነበር፣ ግን አሁን ማት ሃርግሬቭስ የተባሉት የዩናይትድ ትልቁ chief ተደራዳሪ በቀጥታ ይሄን ጉዳይ እየመሩት ነው ተብሎም ተገልጿል ማለት ነው። ከብራይተን ጋር ንግግራቸው እንደቀጠለ ነው። ስለዚህ አንዳንድ ሰዎች ተጫዋቹን ለማስፈረም ከብራይተን ጋር contact ባላደረጉም የሚሏችሁን አትመኑ። ቤተሰቦቻችን ከብራይተን ጋር እያወሩ ነው። 100 ሚሊየን ፓውንድ ደግሞ ብራይተኖች የሚፈልጉት በትንሹ የተጠየቀ ገንዘብ ነው። ከዚህ በታች ይዛችሁ አትምጡ፣ 100 ሚሊዮን ፓውንድ መደራደሪያ መነሻችን ነው ብለው በብራይተኖች ያስቀመጡት ገንዘብ እንደሆነ ነው እየተገለጸ የሚገኘው ማለት ነው። እና ትላንት እንደው ይዤው ያልነገርኳችሁ አንድ ነገር ደግሞ አለ ልጨምርላችሁ። ትላንት በመሀል ዘለልኩት መረጃውን እንዲሁ ሳላደርሳችሁ። ትላንት ብዙ ነገር ብለናል። ተጫዋቹ ከዩናይትድ ተጫዋቾች ጋር በተለይ ካሜሮናውያን እንዲሁ non ካሜሮናዊ ከሆኑ እንደነ ዮሮ አይነት ተጫዋቾች ጋር በውስጥ እያወራ ስለመሆኑ፣ ነፍስያውን ለዩናይትድ የሸጠ ተጫዋች ስለመሆኑ ካርሎስ ባሌባ ትላንት ስነግራችሁ ነበር። አሁን ደግሞ ዩናይትዶችም ነፍስያቸውን ለባሌባ የሸጡ ይመስላል። ምን ተባለ? ያቺ credit card አለች የሚመዟት ዩናይትድ እንደው ባንክ መስበር ካለባቸው እና የካርሎስ ባሌባ ዝውውር አሁን ባላቸው የገንዘብ የኢኮኖሚ አቅም ማድረግ የማይችሉት ከሆነ ያችን የ credit card እንደዚሁ activate ማድረግ ይችላሉ። Plus ደግሞ ያችን የ credit card activate ካደረጉ በኋላ ምናልባት ምንድን ነው የፊፋን ወይ ደግሞ የአውሮፓ እግር ኳስ ማህበርን የዝውውር ሕግና ደንብ እንደው ያስጥሰናል የሚወጣበት ከፍተኛ የሆነ የዝውውር ገንዘብ ብለው ከሰጉና የሆነ ጥርጣሬ ራሱ ከገባቸው ያን risk ለመውሰድ ዩናይትዶች ዝግጁ ናቸው ተብሎ ተገልጿል። ታስታውሳላችሁ፣ የዝውውር መስኮቱ ልክ ሲከፈት ምን ብያችሁ ነበር? የነ ቼልሲን የነ ማንቸስተር ሲቲን የዝውውር ገንዘብ አወጣጥ ሳይ እነኚህ ክለቦች በእርግጥ አሁን ቼልሲ አልክድም የዓለም ክለቦች ሻምፒዮን በመሆኑ ያገኛቸው ገንዘቦች አሉ። በጣም ጥሩ ገንዘብ አግኝቷል ቼልሲ። ግን የእነኚህን ክለቦች የዝውውር ገንዘብ አወጣት ስታዩ በጣም እርግጠኛ ሆኜ ላወራችሁ የምችለው የሆነ ህጉን የሚያስቀይሱበት፣ I don't know ቃሉ ትክክለኛ በሆነ አለመሆኑን ማለት ነው። ህጉን የሚያስቀይሱበት የሆነ system ዘዴ አላቸው። Of course ተቀጥተዋል፣ ቼልሲም ተቀጥቷል እኮ ህጉን ጥሷል ተብሎ፣ አንዳንድ ክለቦች ደግሞ በገንዘብ ቅጣት ተጥሎባቸዋል። እና ምን ስላችሁ ነበር የዝውውር መስኮቱ ከመከፈቱ በፊት ዩናይትድ እንደው ለቡድን ግንባታ የሚጨነቅ ከሆነ፣ ራትክሊፍ እንደዚህ አይነት ነገሮችን ቡድኑን ለመገንባት በ2028 እንዲሁ ዋንጫዎችን ማግኘት የሚፈልግ ከሆነና አሞሪምን መርዳት የሚፈልግ ከሆነ team ኡ ይሄን ህግ ሁሉ ሳይቀር ይጣስ ስላችሁ ነበር ቤተሰቦች። አሁን ዩናይትድ እንዲቀጣ ከመፈለግ አይደለም፣ ግን በጣም የከፋ የሆነ ጥሰት ሳይሆን የተወሰነች ጥሰት፣ የተወሰነች ምናልባት ቅጣቱ በገንዘብ የሚታለፍለት አይነት ነገር፣ እንኳን ዩናይትድ በትንሽ ገንዘብ እንዲህ በፋይናንስ ሁኔታ ጥሶ ቀርቶ ሲቲም እኮ 101 ክሶች ኖሮበት እስካሁን ድረስ ሲቲ ያለምንም ቅጣት እየተጫወተ ነው የሚገኘው በሰላም በሊግ ውስጥ። ስለዚህ ዩናይትድ አመራሮች ወሰኑ የተባለው አሁን ዜናና ትላንት ያልነገርኳችሁ ባሌባን ለማስፈረም የ financial fair play ህጉን እንኳን ቢያስጥሳቸው ለሱ ገንዘብ ሊያወጡ እንደሆነና risk ኡን በኋላ ላይ የሚመጣባቸውን consequence ለመቀበል የዩናይትድ ሰዎች ወስነዋል ተብሎ ተገለጸ። የሚያስገርም ነው ቤተሰቦቻችን። የኔን ፍላጎት ነው ያሟሉልኝ። የምፈልገው ነገር ይሄንን ነው። የሚታመኑ የዜና ምንጮች ነው ይሄን ብለው የነገሩን ማለት ነው ቤተሰቦቻችን። ምን ያህል ካርሎስ ባሌባን ለማስፈረም እየሄዱበት ያለው ርቀትና የቆረጡበት ሁኔታ የሚከፍሉትን መስዋዕትነት በግልጽ የሚያሳይ ነው። ከዚህ ውጪ አንድ የከፈሉት ሌላ መስዋዕትነት አለ። ትላንት ነግሬያችኋለሁ። ዩናይትድ ግብ ጠባቂ ማስፈረም እየቻለ፣ ዶናሩማን ማስፈረም እየቻለ፣ ከዶናሩማ ጋር contact የላቸውም ምናምን ይባላል። Contact አለ። ተጫዋቹ እንደሚመጣ ወደ ዩናይትድ ነው እርግጠኛ ያልሆንነው እንጂ ዶናሩማን ለማስፈረም ዩናይትዶች ማናገራቸውን፣ ከወኪሉ ጋር ንግግር ማድረጋቸውን፣ ለማስፈረም ስንል በጣም ጠንከር ያለ የዝውውር የማስፈረም ሂደት አይደለም። Contact ማለት መረጃዎችን መሰብሰብ ነው። አይታወቅማ፣ የሚሆነው ነገር አይታወቅም። ዩናይትዶች እኮ ብዙ ያልሸጣቸው ተጫዋቾች አሉ still እስካሁን ድረስ። ስለዚህ መረጃዎችን መሰብሰብ አለበት፣ አማራጮቹን ማየት አለበት እና ማናገሩና ተጫዋቹን ስለሚያገኝበት ሁኔታ info ዎችን መሰብሰቡ ዩናይትድ የሚቀር አይደለም። አሁንም ይሄን አድርጎታል። አሁንም እኮ ዶናሩማ ለሲቲ እስካልፈረመ ድረስ፣ ልብ በሉ፣ በይፋ እስካልፈረመ ድረስ እና ዩናይትድ ደግሞ የሚሸጣቸው ተጫዋቾች እስከ ዝውውር መስኮቱ መዝጊያ ቀን ድረስ ራሱ available የሚሆን ከሆነ ተጫዋቹ ለዩናይትድ የሚመጣበት የሚፈርምበት እድል ሊኖር ይችላል። ምንም እንኳን ጠባብ ቢሆንም ፋብሪዚዮ ሮማኖ 30% ብሎ ነው የገለጸልን ቤተሰቦች። ምክንያቱም ሲቲ ቤትም ገደብ አለ። ይሄ ገደብ ምንድን ነው? የሲቲ ግብ ጠባቂ ወደ ሌላ team መሄድ አለበት፣ ለሌላ ቡድን እንዲሁ መፈረም መቻል አለበት። እሱ ሲለቅላቸው ነው ምትክ አድርገው ዶናሩማን ሊያመጡ የሚችሉት ማለት ነው። ስለዚህ still possibility ው አለ፣ ግን ይህ የተጨበጠ possibility አይደለም ማለት ነው። ይሄ ሊሆን ይችላል በሚለው የሚያዝ የዝውውር ሁኔታ ነው ማለት ነው። ይሄን ያልኳችሁ ለምንድን ነው? የዩናይትድ ሰዎች ያለባቸውን ቀዳዳ ክፍተት ለመድፈን ከፍተኛ ጥረት ያደርጋሉ። ግን ባሌባን ለማስፈረም ደግሞ እየከፈሉ ያሉት መስዋዕትነት ግብ ጠባቂ ሁሉ ላለማስፈረም ወስኗል። ቅድም የነገርኳችሁን risk ና መስዋዕትነት እንዳለ ሆኖ ማለት ነው። Even ግብ ጠባቂ ላይ የምናጠፋው ገንዘብና ግብ ጠባቂ ላይ የምንከፍለው ደሞዝ ባሌባን ለማስፈረም የሚረዳን ከሆነ ግብ ጠባቂ በቃ አንፈልግም ማለት ነው። አያችሁ ሀሳባቸው እና ኦናና እንዲቀጥልና ሩበን አሞሪምም ያው ቀደም ሲል ለሱ ቦታ ይሰጣሉ። ሩበን አሞሪምም ለክለቡ አመራሮች እንዲህ አስምረው ነው የነገሩት። በቃ ባሌባን አምጡልኝ ብለው የግብ ጠባቂውን ቦታ ምን አድርገው መስዋዕት አድርገው ማለት ነው። ይሄ ማለት ግን ግብ ጠባቂ still ዩናይትድ ቤት አይመጣም ደግሞ ማለት አይደለም ቤተሰቦች፣ ቅድሚያ የተሰጠው ለባሌባ ስለሆነ ነው ማለት ነው። እና ይሄን ሁሉ step ኦች፣ ይሄን ሁሉ መስዋዕትነት እየከፈሉ ነው ዩናይትዶች ያሉት እና አሁን ተጫዋቹን ለማስፈረም ወደ እውነተኛው ጥረት ይፋዊ ወደ ሆነ የዝውውር ጥያቄ ተንቀሳቅሰዋል። ያንን እያደረጉ እንደሆነ፣ በዚህ ሳምንት ይፋዊ የሆነ የዝውውር ጥያቄ እንደሚያቀርቡ እጅግ የሚታመኑ የዜና ምንጮች እየገለጹን ነው ያሉት። እጅግ የሚታመኑ የዜና ምንጮች ለምሳሌ አንዱ ኢንዲካሊያ የተባለው የዜና ምንጭ ነው። ትዊተር ላይ ይሄን ሰው ብትከተሉት ጥሩ ነው። እንደ ዩናይትድ ደጋፊ፣ እንደ ማንኛውም ክለብ of course ደጋፊ ብትሆኑ ይሄ ሰውዬ መጀመሪያ ዩናይትዶች በካርሎስ ባሌባ ዝውውር ላይ ንግግር ማድረግ መጀመራቸውን በ intermediary ዎች አማካይነት፣ በሶስተኛ ወገን አደራዳሪዎች አማካይነት contact ማድረግ መጀመራቸውን ለመጀመሪያ ጊዜ የነገረን ሰው ነው ኢንዲካሊያ የተባሉ። ከዛ ዴቪድ ኦርንስተን የዘ አትሌቲኩ ጸሐፊ mention አደረጉ፣ credit ሰጠው ለዚህ ትዊተር account። እሱ ምን አለ ትላንት? ማንቸስተር ዩናይትድ ለካርሎስ ባሌባ በይፋ የዝውውር ጥያቄ ያቀርባል። ዩናይትድ የዝውውር ጥያቄ ማቅረቡ imminent ነው ሲል ነው እሱ የገለጸው። በቃ የማይቀር ጉዳይ የሚሆን ነገር።
የማይቀር ብሎ እሱ ገለጸው። በውስጥ በቦርዱ አማካይነት የዩናይትድ አመራሮች ስብሰባ አድርገው ነበር። መቼ ነው ይህን ስብሰባ ያደረጉት? ያለፈው ማክሰኞ። በዚህ ስብሰባቸው ላይ በ board meeting አሞሪም በተገኘበት፣ የክለቡ የቦርድ አባላት በተገኙበት ባደረጉት ስብሰባ ላይ በጣም intense የሆነ ውይይት አድርገዋል። ቦርዱ ከአሞሪም ጋር ቁጭ ብለው ይመስለኛል እዛ ስብሰባ ላይ ነው፣ የማክሰኞ ስብሰባ ላይ ነው አሞሪም ለቦርዱ አስምሮ የነገሩት። በቃ ባሌባን አምጡልኝ፣ የተከፈለው መስዋዕትነት ተከፍሎ እርዱኝ፣ ዩናይትድን እንዲሻሻልና ዩናይትድ እንደው በደንብ አድርጎ እንዲፎካከር ከፈለጋችሁ አምጡልኝ፣ የ financial ሁኔታው የሚከፈለው መስዋዕትነት ተከፍሎ ብለው እዛ ቦታ ላይ ቁጭ ብለው ወስነዋል። ዩናይትዶች ጨርሰው ማለት ነው በዛ ቦርድ ስብሰባ ላይ ኢንዲካሊያ እንደሚለን ከሆነ። ስለዚህ ዩናይትድ በይፋ ጥያቄ ማቅረቡ አሁን imminent የማይቀር ጉዳይ ነው። በቃ የማይቀር ጉዳይ ነው። መቼ የሚለው አላቅም። ይህን ዜና እየሰራው ሊሆን ይችላል አድማጭ፣ በየትኛውም ሰዓት በቀጣዮቹ ቀናት ወይ ሰዓታት ውስጥ ዩናይትድ በይፋ ለካርሎስ ባሌባ ዝውውር ጥያቄ ያቀረበ ብሎ የዴቪድ ኦርንስታይን ዜና ገጭ ብሎ አትሌቲክ ላይ ትሰማላችሁ። ትላንትም ስላችሁ ነበር፣ ውሸታም እኔ ልባል እንደው ለዋሽ ግን ትንቢቴን ውስጥ ያለውን ነገር ልናገር ብዬ ትላንት ዩናይትድ በይፋ የዝውውር ጥያቄ ሊያቀርብ እንደሚችል እንዲሁ ስነግራችሁ ነበር፣ ግምቴን ሳሰፍር ነበር። አሁን ያ እውን ሊሆን ነው ማለት ነው። በጣም ደስ ይላል። የሚያስደስት ነው ቤተሰቦች፣ የሚያስደስት ነው። ይስማማሉ አይስማሙም እሱን አናቅም። በተጫዋቹ ወገን ያለውን ነገር ጨርሰዋል። ብራይተኖች ምናልባት እስከ 120 ሚሊዮን ፓውንድ ሊሉ ይችላሉ ተብሏል። ልብ በሉ፣ ለድርድር ለመቀመጥ 100 ሚሊዮን፣ ለመደራደር እንኳን ነው ያሉት። ልጁን ለመልቀቅ ደግሞ 120 ሚሊዮን ፓውንድ፣ ልክ ለካሴዶ የጠየቁትን ገንዘብ ለዩናይትድ ማለት ነው። የዩናይትዶች ሀሳብ ደግሞ 80ውን አቅርበን ይሄ fixed price ማለት ነው። ከዛ በኋላ ያለውን በ add-ons ነው ለመጨረስ እየሰሩ ያሉት። 80ው fixed፣ በ add-ons ደግሞ የቀሩትን በ add-ons ማለት 20ው ሊሆን ይችላል ወይ ደግሞ ከ100 በላይ ከሆነ የዝውውር ዋጋው እስከ 30 ሚሊዮን ፓውንድ ሊሆን ይችላል። ሌሎቹን በ add-ons ለማጠናቀቅ ከብራይተን ጋር ዩናይትዶች ሀሳብ አላቸው ነው እየተባለ ያለው። ይሄን ያህል ርቀት ከሄዱ፣ ለልጁ ይሄን ያህል ገንዘብ እየተጠራሙ ዩናይትዶች ካልሸሹ there is some way፣ የሆነ መንገድ አለ ማለት ነው። ዩናይትዶች ልጁን በእጃቸው እንደሚያስገቡ የተማመኑበት ነገር አለ። ቤተሰቦች፣ ይሄን ባይተማመኑ ልጁን በይፋ እስካሁን ለመጠየቅ አንድ ሳምንትም አያባክኑም። Almost በቃ የተጫዋቹ ስም እኮ ወደ ዩናይትድ እየተያዘ ከመጣ የቤንጃሚን ሼሽኮ ዝውውር መጠናቀቁን ከሰማን ከተስማሙ በኋላ ነው አይደል ይፋ የሆነው። በቃ almost አንድ ሳምንት ሆኖ፣ አንድ ሳምንት ሁሉ ጊዜ በዚህ በጣም አጭር በሆነ ሰዓት ዩናይትዶች አያጠፉም ባሌባ ላይ። ምክንያቱም there is a hope፣ ተስፋ አለ ማለት ነው። የዩናይትድ አመራሮች ልጁን ከእጃቸው ማስገባት የሚችሉበት መንገድ እንዳለ፣ ሁሉም በር እንዳልተዘጋ በብራይተን they know it፣ ያውቁታል ማለት ነው። እንዴት አድርገው አወቁት? እንዴት አድርገው ነው ተጫዋቹን ለማስፈረም እየሄዱ ያለው የሚለውን detail አናቅም ቤተሰቦቻችን። በደፈናው ግን ይህን እርግጠኛ መሆንን ትችላላችሁ። የተለየ expert መሆን አይጠበቅባችሁም። የተለያዩ መረጃዎችን ብቻ መስማትና እነኛ መረጃዎች ማገናዘብ ብቻ በቂ ነው ይሄን ለማወቅ ማለት ነው። ዩናይትዶች፣ ዩናይትዳውያን። እሺ ቤተሰቦች፣ ይህን ዜና ደግሞ በቃ እንቋጨው። የባሌባን ጉዳይ ያለው latest ነገር ይሄ ያደረስኳችሁ መረጃ ነው ዋና የተባለው ነገር። ምናልባት ይህን ዜና እየሰራሁላችሁ ባለበት ሰዓት እንደው አዲስ ነገር ከወጣ በሚል ደግሞ መረጃ ምንጮችን check ለማድረግ ሙከራ አድርጌ ነበር። ዩናይትዶች ያገኘሁት የባሌባ ሳይሆን official የሆነ የገንዘብ ክፍያ የ business payment solution ጋር ስምምነት አደረጉ ተብሎ ሶኪን ከተባለ company ጋር የ multi-year agreement ነው የተባለው። ትላንት ኮካኮላን አስተዋወቁን። ይኸው ይሄን ዜና ስል ቅድም ስለ ኮካኮላ ሳወራችሁ ነበር አይደል? ቤተሰቦቼ ተማመኑባቸው፣ ሌላም ሌላም አዲስ ነገር ገቢ ያመጣሉ እያልኳችሁ ባለበት ሰዓት አሁን የእንትናን ዜና ነው check ለማድረግ የገባሁት፣ የባሌባን ነገር አዲስ ነገር ከወጣ በሚል ማለት ነው። ግን የገጠመኝ ነገር ቅድም የነገርኳችሁና ሌላም እንዲሁ ያመጣሉ ስፖንሰር እንዳልኳችሁ አሁን ሶኪን ከተባለው ጋር ተስማምቶ ይኸው ይፋ ሆነ። Official business global business payment solution ከዩናይትድ ጋር ተስማማ ነው። ታዲያ ይሄም ገንዘብ ነው። ይኸው የነገርኳችሁ ነገር ኢኒዮሶች እየሰሩ ያሉት። እስቲ የባሌባን ደግሞ አዲስ ነገር የሚኖር ከሆነ እንደው እንፈልግ። አዲስ መረጃ ካለ በባሌባ ዝውውር ጉዳይ ቤተሰቦች እሱን እንፈልጋለን። አትሌቲክ ያወጣው መረጃ ነው። ስለ ባሌባ ያለው ነገር ምንድን ነው? ላውረን ዋይትዌል የጻፈው ማለት ነው። ቅደም የተወሰነውን መረጃ ነግሬያችኋለሁ። እዛው መረጃ ውስጥ በካርሎስ ባሌባ ዝውውር ጉዳይ ሰር ጂም ራትክሊፍ የሄዱበት ርቀትና ዩናይትድ በዚህ ደረጃ፣ ልብ በሉ፣ ዩናይትድ በዚህ ደረጃ ተጫዋቹን ለማስፈረም ይህን ክረምት ሁሉ ዩናይትድ በዚህ የዝውውር መስኮት ያሳልፋል የሚል ግምት አልነበረም ይላል ዘ አትሌቲክ። በዩናይትድ ቤት አልነበረም እና ዩናይትድ የነበረው የሚወራው ለመግዛት አስቀድሞ መሸጥ አለበት። ይኸው አሁን እያየሁ ነው መረጃውን ማወራችሁ። ምክንያቱም ዘ አትሌቲክ ላይ ሽርፍራፊ ዜናዎችን ነው ቅድም ይዤ የወጣሁት የስብሰባውን የምናምን እንጂ በ detail article ኡን እንዲሁ ወደ ገብቼ ያላየሁት፣ ምክንያቱም ጊዜ ስላልነበረ record ሳደርግ እና አጋጣሚ ስገባ ስላየሁት ነው ያን ያደረስኳቸው። አሁን ተጨማሪ የወጣው ነገር ምንድን ነው? ይሄ ነገር even የዩናይትድ አንዳንድ ሰዎችን እዛው ያሉ ሰዎችን ሁሉ አስገርሟል። እና ሲወራ የነበረው ይሄ narrative ዩናይትድ ካልሸጠ መግዛት አይችልም የሚባለው ነገር በደንብ ስለተሰማና እኛም ውስጥ ስላለ በቃ የሆነ ጨለምተኛ ጭፍግግ ያለ ነገር ነበር በዩናይትድ ቤት የሚታየን። ያን ነገር ግን ዳመናውን እንዲገልጠው ራትክሊፍ በዚህ መንገድ ለዝውውር መንቀሳቀሳቸው ራሳቸው የዩናይትድ ሰዎችን ሁሉ፣ በክለቡ ያሉ ያው ሰዎችን ሁሉ በጣም ያስገርም ነው ብሎ ነው ዘ አትሌቲክ መረጃ ይዞ የወጣው። እና ዩናይትድ አሁንም still ሳይሸጥ መግዛት ይችላል፣ ሳይሸጥ መግዛት ይችላል ተብሎ እየተነገረ ነው ያለው። ስለዚህ በባሌባ ጉዳይ እየወጡ ያሉ መረጃዎች በሙሉ ቤተሰቦቻችን በጣም positive ናቸው። Still positive። አንዳንድ ዜናዎችን ለማየት እንዲሁ ሙከራ እያደረግኩ ነው። እስቲ ካገኘው በሚል ነው ተባራሪ እንደው በኋላ ላይ ይኸው ሰበር እኛ ዜና ካደረስናችሁ በኋላ የሚለው ነገር ከመምጣቱ በፊት ላድረሳችሁ ብዬ ነው። ግን የለም፣ በቃ በባሌባ ጉዳይ የያዝኩት መረጃ ነው ያለው። ከዚህ ውጪ ሌላ ነገር የለም እና ስለ አዲሱ ስምምነታቸው ነው እየተወራ አሁን በዚህ ሰዓት የሚገኘው። Okay ቤተሰቦች፣ አሁን የያዝኩላችሁን ቀሪ የባሊባን ዜና እንዲሁ ላድርሳችሁ። በባሊባ ጉዳይ ዩናይትዶች even የሚመጣውን risk ይወስዳሉ ብያችሁ ተናግሬያለሁ። የኮካኮላ እንዲሁ ስምምነት መፈራረም ዩናይትድን ሊረዳው ይችላል ብያችኋለሁ። ከዛ ውጭ አዲስ የማወራችሁ ነገር እና የምወጣው ምንድን ነው? ባሊባ ካልመጣስ ዩናይትድ ቤት ውስጥ ያው ዝውውር ምንጊዜም እንግዲህ ይሳካል ብላችሁ እርግጠኛ የምትሆኑበት አይደለም። ተስፋ አለኝ፣ እኔ ተስፋ አደርጋለሁ። የሚታዩ ነገሮች በሙሉ positive ናቸው በዚህ ተጫዋች የዩናይትድ ዝውውር ጉዳይ። ግን ካልመጣስ የሚለው ደግሞ መጠንቀቅና አማራጮችን መያዝ ይሄ የተለመደ ጉዳይ ነው። ዴቪድ ኦርንስታይን የተናገረውን አንድ ንግግር ልንገራችሁ። ብራይተን በዚህ ተጫዋች ላይ በይፋ ገንዘብ ይህን ያህል ክፈሉኝ ብሎ ለዩናይትድ አልተናገርም። በይፋ ይህን ያህል በቃ 120 ወይ 100 130 ብራይተኖች አልተናገሩም። አሁንም ዩናይትዶች ይህን ያህል ገንዘብ ሊያወጣ ይችላል ብለው ተምነው እየተንቀሳቀሱ ያሉት intermediary ዎች በነገሯቸው በሰጧቸው መረጃ አማካኝነት ነው ማለት ነው እየተዘጋጁ ያሉት። ስለዚህ ምን አለ ዴቪድ ኦርንስታይን? ለዩናይትድ ዋጋው በጣም ከበዛ እና ዩናይትዶች ይህንን ገንዘብ መክፈል የማይችሉ እንደሆነ ከተሰማቸው ዩናይትዶች ወዲያው ከዚህ ዝውውር ምን ያደርጋሉ? Walk away ያደርጋሉ አለ ዴቪድ ኦርንስታይን። በቃ ዝውውሩን ይተውታል። ነገር ግን አለ ዩናይትዶች ተጫዋቹን እንደሚያገኙት ከተማመኑ፣ ለተጫዋቹ የሚጠየቀው የዝውውር ገንዘብን መክፈል እንደሚችሉ፣ መስጠት እንደሚችሉ የሚተማመኑ ከሆነ ግን ለዝውውሩ አሁንም ይገፉበታል፣ follow up ማድረጋቸውን ይቀጥላሉ አለ። ስለዚህ አሁን እኔ የምረዳው ምንድን ነው? ዴቪድ ኦርንስታይን እንደዚህ ካለ ዩናይትዶች almost አንድ ሳምንት ሆናቸው። በዚህ አንድ ሳምንት ውስጥ ለተጫዋቹ ምን ያህል ገንዘብ እንደሚያስፈልግ ያውቃሉ፣ already አውቀዋል። አንድ ሳምንት ሙሉ አይፈጅም ይሄን ነገር inquiry ኡን ማወቅ፣ መረጃዎችን መሰብሰብ አንድ ሁለት ቀን በቂ ነው። እስከዚህ ሰዓት ድረስ፣ እስከዚህ ጊዜ ድረስ የሚያቆይ አይደለም። እና አሁን ለ official bid ከተዘጋጁ ዩናይትዶች ልጁን ማስፈረም እንደሚችሉ እና የገንዘቡ አቅም እንዳላቸው ዩናይትዶች ያምናሉ ማለት ነው። እኔ በዚህ ተረዳሁት። አንድ የእሱንም ንግግር ጨምሬ ነው እንደዚህ የነገርኳችሁ ማለት ነው። አሁን ደግሞ እሺ ባይሆንስ፣ እንደው ባይሆን የዚህ ተጫዋች ዝውውር ካላችሁ ሚጉኤል ዴንሌ የተናገረውን መረጃ ደግሞ ልንገራችሁ። ዩናይትዶች እንደው ባሌባን ማስፈረም በዚህ ክረምት የዝውውር መስኮት ላይ ይዘውታል፣ ዋነኛ ነገር ነው። ነገር ግን አሞሪም እና በዩናይትድ ቤት የታቀደው ነገር ምንድን ነው? የባሌባ ዝውውር ማይሆን ከሆነ ወደ plan B ይሄዳሉ። Plan B ያቸው ደግሞ ዋርተን ነው ብሎናል ሚጉኤል ዲንሌ ነው ይሄን ያለው። ዋርተን ሁለተኛ አማራጫቸው ነው ዩናይትዶች። ግን ደግሞ አለ ሌላ የሚያስገርም መረጃ፣ ግን ደግሞ በዩናይትድ ቤት ያለው እቅድ ሁለቱንም በዩናይትድ አማካይ ክፍል ላይ በቀጣይ season ማጫወት ነው። በቀጣይ season ስንል አሁን የሚጀመረው ሳይሆን ሁለቱንም በአማካይ ክፍል ላይ በዚህ የዝውውር መስኮት ባሌባ፣ በቀጣይ የዝውውር መስኮት ደግሞ ማንን? ዋርተንን። ይህን እኔ ሳወራ ነበር ካስታወሳችሁ፣ ለዩናይትድ የአማካይ ክፍል ባሌባ ብቻ አይደለም የሚበቃው፣ በቂ አይደለም። Even ባሌባ ቢመጣ ራሱ ብያችሁ ነበር።
ምክንያቱም በቀጣይ season አይታወቅም፣ ካሴሚሮ ኮንትራቱ ያልቃል። Plus ደግሞ ብሩኖ ፈርናንዴዝም የሳውዲ ጥያቄ ሊመጣ ይችላል በድጋሚ፣ አናቅም ቤተሰቦቻችን። ስለዚህ የዩናይትድ አማካይ ክፍል አስቡት፣ አሁን ዋርተን እና ባሌባ ቢኖሩት ምን ያህል ሚዛናዊ የሆነ በጣም ምርጥ የአማካይ ክፍል እንደሚሆን ማለት ነው። የኔ የተመኘሁትን ምኞትና ዩናይትድ እንደው ሁለቱንም ኢኒዮሶች ሊያስፈርሙ ይችላሉ ብዬ የተናገርኩትን ነገር ይኸው ደግሞ ሚጉኤል ዴሌ እንዲሁ አረጋገጠ እና በጣም ደስ አለኝ ይሄን መረጃ እንዲሁ ስሰማ ማለት ነው። በቃ ዩናይትድ ሁለቱም ያስፈልገዋል። ምክንያቱም ይሄ ማነው ዋርተን የምትሉት በጣም ወደኋላ ተመልሶ defense የሚል በትክክለኛ የሆነ typical የሆነ የስድስት ቁጥር ቦታ የአማካይ ስፍራ ተጫዋች ይሆናል። ባሌባ more ወደፊት advanced ሆኖ መጫወት ይችላል። በቃ ኳስም ስለሚችል ልጁ ሁለቱ በጣም ተጣጥመው የዩናይትድን የአማካይ ክፍል በጣም ምርጥ የሆነ የማይጣስ የማይገረሰስ ነው የሚያደርጉት ሁለቱ ተጫዋቾች። የዩናይትዶች እቅድ ያ ነው ተባለ። አያችሁ፣ አሁን አንዱን ከዛ በቀጣይ ክረምት ደግሞ አንዱን። አሞሪም የሚያስቡት እንደዚህ ነው፣ የዩናይትድ ሰዎች የሚያስቡት እንደዚህ ነው ተብሎ ተገለጸ። በቀጣይ ክረምት ላይ ደግሞ ዋጋው ምን ያህል እንደሆነ አላውቅም። ቤተሰቦቻችን፣ ውል ማፍረሻ ያለው ዋርተን ኒውካስል፣ I mean ክሪስታል ፓላስን መልቀቅ የሚችልበት ውል ማፍረሻ ልጁ ተቀምጦለታል። በቀጣይ ክረምት ላይ activate ይሆናል ተባለ። ስገምት ምናልባት 60 ወይ 70 ሚሊዮን ፓውንድ ልክ እንደነ ኤዜን ለማስፈረም እንደተቀመጠው ውል ማፍረሻ ሂሳብ ማለት ነው። ዋርተንም አለው ተባለ እና ይሄ በጣም የሚያስደስት ዜና ነው። አሁን ባሊባን ካላገኘን ወደ ዋርተን ፊታችን እናዞራለን። ከዛ ባሊባን ደግሞ ቀጣይ ክረምት ላይ እንሞክራለን። አሁን ባሊባን ካገኘን ደግሞ በጣም ጥሩ። ከዛ በቀጣይ ክረምት ላይ ደግሞ ዋርተንን እንሞክራለን። ዜናው በጣም ይሄ እጅግ ቆንጆ የሚያስደስት ዜና አድርጋችሁ መውሰድ እንዲሁ ትችላላችሁ ማለት ነው። ቤተሰቦቻችን ብቻ ይብቃን። ስለዚህ ተጫዋች ጉዳይ አብራችሁኝ ስለሆናችሁ፣ እስካሁን ድረስ ስለተከታተላችሁኝ መረጃ እጅግ ከልብ አመሰግናለሁ። በ comment ላይ ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን አስፍሩ፣ እመለከታለሁ፣ ምላሽ እሰጥባችኋለሁ። ለምታበረታቱኝ ቤተሰቦቼ ሁሉ እጅግ ላቅ ያለ ምስጋና አለኝ። በቀጣይ መረጃ በቀጣይ ቪዲዮ እንገናኛለን። እስከዛ ሰላም ሁኑ። Bye bye።